ሰላም ሰላም፣ ውድና የተከበራችሁ የራህማቶ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትኝ ከኬሚካል የነጻ ለፎረፎር ለሁሉም ነገር ጠቃሚ የሆነ የጸጉር ሻምፖ እንዴት አድርገን ቤት ውስጥ እንደምናዘጋጅ አሳያችኋለሁኝ። አሁን ቀጥታ ወደ አሰራር እሄዳለሁኝ። አሁን ማንኛውም የልብስ ሳሙናም እንደዚሁ ዶቭ መጠቀም እንችላለን። እኔ አሁን አንድ የብራውን የልብስ ሳሙናና ግማሽ ዶቭ አዘጋጅቻለሁኝ። ያዘጋጀሁት ሳሙና በዚህ መልኩ እፈቀፍቀዋለሁኝ። ያው በዚህ መልኩ ፈቅፍቄ ያው ግማሹን አስቀርቻለሁ ማለት ነው። እናንተ ሙሉንም መጠቀም ትችላላችሁ፣ ችግር የለም። እኔ አሁን ግማሽ ዶቭ በዚህ መልኩ ያው ብራውኑ እንደፈቀፈቅኩት እፈቀፍቀዋለሁኝ። ያው ፈቅፍቄ በዚህ መልኩ ጨርሻለሁኝ። አሁን የማደርገው ናና አጥቤ አዘጋጅቻለሁኝ። አንድ ሙሉ ናና ማለት ነው። ግማሹን ወስደዋለሁኝ። ግማሹ ከነእንጨቱ ድስት ላይ ወይም ትንሽ እቃ ላይ አድርጌ ውሃ አድርጌ ለተወሰነ ደቂቃ አበስለዋለሁ ማለት ነው። አሁን አንድ ኩባያ ከግማሽ ውሃ አደርጋለሁኝ። በዚህ አንድ ከግማሽ ውሃ አደርጋለሁኝ። እናንተ ብዙ የምትጠቀሙ ከሆነ ብዙ መስራት የምትፈልጉ ከሆነ ውሃው በዛ አድርጋችሁ ማድረግ ትችላላችሁ። ያው ሲንተከተክ ውሃው ስለሚጨርሰው ማለት ነው። ከዛ በመቀጠል 10 ሀባ የሚሆን ቅንፍድ እናደርጋለን። ያው አሁን ለተወሰነ ደቂቃ በዚህ መልኩ አንተከትከዋለሁኝ። ያው አሁን በቅቶታል ማለት ነው። አውርጄዋለሁ። ከዛ በመቀጠል አሁን ቅድም ያዘጋጀሁት ሳሙና ትንሽ የጎድጓዳ ሳህን ላይ አደርጋለሁ። ካደረኩኝ በኋላ ቅድም የናና ውሃ አድርጌ አማስለዋለሁኝ። ውሃ ያየን እንጨምር ማለት በአንዴ ከጨመርን ሊቀጥንብን ስለሚችል ያየን ብንጨምር ጥሩ ነው። ከዛ በመቀጠል አሁን ሎሚ ነው የማደርገው። ሎሚ ግማሹን መጠቀም ትችላላችሁ ወይም አንድ ሙሉ መጠቀም ትችላላችሁ። ሎሚ ቆንጆ ነው ለፎረፎር እንዲሁም ለሚያሳክከን ፍቱን መድኃኒት ስለሆነ እናንተ አንድ ሙሉ ከፈለጋችሁ መጠቀም ትችላላችሁ ማለት ነው። አሁን በደንብ አድርጌ ክሬም እስከሚሆን ድረስ እመተዋለሁኝ። ይህ ውድ ቤተሰቦቼ በዚህ መልኩ ክሬም እስከሚሆን በደንብ መትቼዋለሁኝ። ይኸው እንደምታዩት በጣም ቆንጆ ክሬም ነው የሆነው። አሁን ካላችሁ በቤት መጠቀም ትችላላችሁ፣ ከሌላችሁ ምንም ችግር የለውም። ቫይታሚን E 2 በዚህ መልኩ እንደዚህ አደርጋለሁኝ። እናንተ እንደነገርኳችሁ ካላችሁ ተጠቀሙ፣ ከሌላችሁ ምንም ችግር የለውም። አሁን በደንብ አዋህደዋለሁኝ። ያው በደንብ አድርጌ መትቼዋለሁኝ። ቆንጆ ክሬም ነው የሆነው። አሁን በፌስታል እስር አድርጌ ለ2 ሰዓት አቆየዋለሁኝ። ከ2 ሰዓት በኋላ ተመልሼ እመጣለሁ። የውድ ቤተሰቦቼ ከ2 ሰዓት በኋላ ተመልሼ መጥቻለሁኝ።
በጣም ቆንጆ የሆነ ሻምፖ ነው የሚሆነው እና በዚህ መልኩ ይኸው እንደምታዩት በጣም ቆንጆ ክሬም ነው። ያው በጣም ቆንጆ ሻምፖ ነው የሆነው። ቤት ውስጥ እንደዚህ በቀላል ነገር መስራት እንችላለን። ለፀጉራችን በጣም ተስማሚ ነው። ለሚያሳክከን እንዲሁም ፎረፎር ካለብን ፍቱን መድኃኒት ነው። ትወዱታላችሁ፣ ሞክሩትኝ። አሁን ያዘጋጀሁት ሻምፖ በማንኛውም እቃ ላይ ማድረግ እንችላለን። እኔ ሻምፖ ያለቀበት እቃ ላይ ነው ያደረግኩት። እና እንደዚህ ሰርተን ካስቀመጥን በጣም ለብዙ ጊዜ መጠቀም እንችላለን። ውጭ ብናስቀምጠው ምንም አይነት ነገር የሚሆን ነገር የለም። ያው ሳሙናና የናና ውሃ ነው፣ ሌላ ምንም ነገር የለውም። ቅርንፉድና ያው ቫይታሚን ነው፣ ሌላ ነገር የለውም። ምንም አይሆንም። በዚህ መልኩ እቤት ውስጥ አዘጋጅተን መጠቀም እንችላለን። በዚህ ሻምፖ ከታጠበን በኋላ conditioner መጠቀም አለመጠቀም እንችላለን። በዚህ ብቻም ታጥባችሁ ለውጡን ማየት ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበር። ለነበረን ቆይታ ከልብ ነው የማመሰግነው። ለራህማቱ አዲስ ለሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye፣ ቻው ቻው።